ከመጡ ሰዓት ጀምሮ አሁን ከመጡ 2 ዓመት ከ6 ወር አካባቢ ይሆናል ባልሳሳት፣ 2 ዓመት ከ6 ወር። ግን ብፁዕ አባታችን እዚህ ገዳም የተሰራው ልማት በተጨባጭ ማለት ነው ለመግለጽ የሚያዳግት ማለት ነው። ብፁዕነትዎት ጊዜ ሲኖሮት ያው እንደሚያዩት ከቦታው ርቀው እንዳልሆነ ገዳምም ያው ተስፋ አለንና እንደሚያዩትም እንደሚጎበኙትም ተስፋ እናደርጋለን። ከስራ ብዛት የተነሳ ነው ብፁዕነትዎትና በተለይ እጅግ አስደናቂ ለ20ና ለ30 ዓመታት የማይሰራ በልማት ተጠንቶ የነበረ ገዳም ማለት ነው። በተለይ አንድ ሁለት ሶስት ነገር ለመግለጽ ብሞክር በክቡር መልአከ መዊ አንዱና ዋናው እንደምታውቁት በአካባቢው የገዳሙ ትልቁ ችግር ውሃ ነበረ። ስለዚህ ክቡር መልአከ መዊ የወንጌል አባት፣ የልማት አባት፣ በተለይ በሱባኤ ታውቃላችሁ እያሰሳቁ አንድ ቀን ሳይቀሩ ማለት ነው ሌሊት ሰዓታት ከዚያም የተወሰነ ቢሮ ከዚያም በቅዳሴና እያስተባበሩ 16 ሚሊዮን የሚፈጅ ውሃ ማለት ነው። በዚያ ነው አሁን ህንፃው እየተገነባ ያለ። በሌላ መልኩ ደግሞ ቦታውን ማለት ነው ዲጂታል ካርታ አስወጥተዋል፣ አስከብረዋል፣ ባጥሮን ማለት ነው። ዛሬም አባቶቻችን ማረፊያ ያሉት እንደዚሁ በበጎ አድራጎት ልጆቻቸው ማለት ነው እና ብፁዕ አባታችን በጣም እጅግ ነው። አሁን ደግሞ በተለይ በዚህ በመስተ ምስራቅ በኩል እየተገነባ ያለው ማረፊያ ብቻ አይደለም። ቦታው ከቦታው አንጻር ተዳፋት እንደመሆኑ መጠን ቦታውንም እንደ አጥር ከልሎ የሚይዝ ማለት ነው። ልዩ የሆነ ቅርስ ማለት ነው። በእውነት ኪዳነ ምሕረት ፈቅዳ ነው። ይሄ የአባቶች ደስታ፣ የገዳሙ ደስታ፣ የምእመን ደስታ። ብፁዕ አባታችን ማህበረ ምእመናን ወገኖቻችን በዚህ ሱባኤ ያልተሳተፈ የለም። በእውነት በጣም ደስ የሚለው በ2 ወር ውስጥ ማለት ነው እና በጣም ደስ የሚለው ክቡር መልአከ መዊ ከዚህ የበለጠ ቤተክርስቲያኑን እንዲያገለግሉ የገዳሙ ምኞት የአባቶች ምኞት ነው። ለትልቅ ክብር እንዲያበቃልን ምኞታችንን እንገልጻለን። እስኪ አንድ ጊዜ ክቡር አባታችን ልበላችሁ አመስግኑልን፣ አመስግኑልን። ሌላው የመጨረሻው ክቡር አባታችን ይገልጹታል። ድርሳነ ኪዳነ ምሕረትና ስዕለ አድኅኖ በመጨረሻ በመሰረቱ ተናግረናል። ስንናገሩ ሱባኤ ቆይተናል። ለእናንተ ለበረከት እንድትጠቀሙበት ስለሆነ በመጨረሻ እንድትወስዱት ነው። ከዚህ በመቀጠል ክቡር መልአከ መዊ ቆሞስ አባ ገብረ ሥላሴ ጠባይ የዚህ ታላቅ ገዳም ዋና አበምኔት ብፁዕ አባታችንም እንኳን ደህና መጡና ስለ ገዳሙ ስላለው እንቅስቃሴ ስለ በዓሉ ገለጻ ያደርጋሉ። ወደ ክቡር መልአከ መዊ።
ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት እና የስልጤ ሀዲያ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ትጉሃን ታጋይ፣ በኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊ፣ ከጊዜ አንጻር ክረምትም ስለሆነ እስካሁን የታገሰን አምላክ ስሙ የተመሰገነ ይሁን። ፕሮግራማችንን አጠር አጠር ለማድረግ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ አዲስ አበባ ሀገረ ስብከት የየመምሪያ ኃላፊዎች፣ በአዲስ አበባ ሀገረ ስብከት የገዳማትና የአድባራት አስተዳዳሪዎች፣ እንደዚሁ ከሩቅም ከቅርብም የተሰበሰባችሁ የእመቤታችንን ትንሣኤዋን ዕርገቷን በዓል ለማክበር በሱባኤው ምክንያትም ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች እንዲሁም ሕፃናት እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ አደረሰን። እንኳን አደረሳችሁ ነው እኮ ያልኳቸው። እንደዚህ ነው። ብፁዕ አባታችን አንዳንድ ምስጋና ፕሮግራሞች አሉን። ግን አሁን ከብፁዕነቶ ቡራኬ ከሰጡ ካስተማሩ በኋላ መጨረሻ ላይ ብናደርገው ይሻላል። ምክንያቱም የብፁዕነቶ ትምህርትና ቡራኬ እንዳይቋረጥብን ዝናብ ምናልባት ከመጣ ወደዚህ ማስቀደም ስላለብን ነው። ብፁዕ አባታችን አቡነ ሕርያቆስ እንግዲህ የሚባሉት ይኸው የምታዩቸው ናቸው። እንኳን ደህና መጡልን ብፁዕ አባታችን ብላችሁ አንድ ጊዜ ተቀበሉ። ብዙ አዲስ አበባ ሀገረ ስብከት ብዙ ቦታዎች ላይ ዛሬ ይከብራል። የማይከበርበት ቦታ የለም። ግን ይህ ልዩ ልዩ ሀገረ ስብከታቸው ውስጥ ልዩ የአዲስ አበባ ሀገረ ስብከት የሀገረ ስብከት ሊቀ ጳጳስ ልዩ ገዳም እና የብፁዕ ወቅዱስ ፓትርያርክ ልዩ እንደ መንበረ ጵጵስና ማለት ነው። ስለሆነ ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ዛሬ ያው አልተገኙም። ብፁዕነታቸው አሉ። ብፁዕ ወቅዱስ አባታችንን ወክለው ሀገረ ስብከታቸውም የራሳቸው ቢሆንም ብፁዕ ወቅዱስ አባታችን ወክለው ነው ራሳቸው ያሉ። ብፁዕ ወቅዱስ አባታችን እንዳሉ ነው የምንቆጥረው እና ብፁዕ አባታችን አቡነ ሕርያቆስ ይህ ብዙ ሕዝብ የሚሰበሰብበት ከሩቅም ከቅርብም ብዙ አባት የሚናፍቅ ሕዝብ ነው። ሌላውን በሌላ ጊዜ ደግሞ ሄጄ ይቅርታ ጠይቄ አስተምራለሁ፣ ዛሬ ሄጄ ባርኬ ቀድሼ አስተምሬ እመጣለሁ ብለው ስንት ፕሮግራም ትተው ነው ብፁዕ አባታችን በመካከላችን የተገኙ። አክብረው ይህንን ሕዝብ ይህንን ምዕመን 16ቱን ቀን ሙሉ ይህ ሁሉ አስፋልት ላይ ተኝቶ ነው ብፁዕ አባታችን የከረመውና ይሄ አሳስቦት ሊባርኩ በመካከላችን ስለተገኙ ረጅም ዕድሜ ከጤና ጋር ይስጥልን ብዬ በገዳሙ ስም አመሰግናለሁ። አመሰግናለሁ። ብፁዕ አባታችን እኔ ከምገልጣቸው ራሳችሁ ሁላችሁ ታውቋቸዋላችሁ። የትዕግስት አባት ናቸው። ወደዚህ ትልቅ ማዕረግ ራሱ ከመጡበት ጊዜ ጀምሮ አንድም ቀን ስማቸው በክፉ በመጥፎ ያልተነሱ ሁላችሁ የምታውቋቸው በበረሃ ይህችን ቤተክርስቲያን ያገለገሉ የደከሙ የወጡ የወረዱ በአዲስ አበባ ገዳማትና አድባራት በተለያየ ቦታ የሰሩ ያገለገሉ አባት ናቸው እና ደግሞ ለዚህ ክብር በቅተዋል። አሁን አዲስ አበባ ሀገረ ስብከት ሁላችሁ እንደምታዩት ሚዲያው ለእናንተ አዲስ አይደለም። ብዙ ሰዎች በተለያየ ምክንያት ከስራ ተፈናቅለው የሚበሉት የሚጠጡት አጥተው 20 ዓመት 30 ዓመት ካገለገሉባት ቤተክርስቲያን በተለያየ ምክንያት ተገልለው ተባረው ለሚዲያ ግብዓት ሆነው ቤተክርስቲያናችንን እያሰደቡ እያስነቀፉ የተደረገው ድርጊት ማለት ነው። ስለዚህ ያ ቅዱስ ሲኖዶስ ስላሳሰበው ብፁዕ አባታችን የተገፉትን የተሰደዱትን ስራ የሌላቸውን ወደ ስራቸው ይመልሳሉ። አስተዋይ አባት ናቸው፣ ልቅሷቸውን እንባቸውን ያብሳሉ ብሎ ምልዓተ ጉባኤ በሙሉ ድምፅ ወስኖ የአዲስ አበባ ሀገረ ስብከትን እንባ እንዲያብሱ ብፁዕ አባታችን ተሹመውልናል። እንኳን ደስ ያላችሁ። አሁን ዛሬ ከሞላ ጎደል እንባው ያልታበሰ በእውነት እኩ ያላለ የማያመሰግን ውዳሴ ማርያም የማይደግም ሰአሊ ለነ ቅድስት የማይል እግዚአብሔርን የማያመሰግን ካህን የለም። በብፁዕነታቸው አስተዋይ አባት ስለሆኑ፣ ትልቅ አባት ስለሆኑ፣ ቀና አባት ስለሆኑ አሁን እኮ ስታዩዋቸው ብዙ አባቶችን አሳልፈናል አይደለም? ከተቀመጡበት ቦታ ለዝማሬ ካልሆነ በስተቀር እንዲያው ዓይን አይቶ ልብ ይፈርዳል። ይኸው ጸጥ ብለው መታዋቸው የሚናገሩትን እሳቸው ያውቃሉ። ስለዚህ ሁላችን ሰራተኞቹ በጣም እንኮራቦታለን አባታችን። ዛሬ ደግሞ አክብረውን ሁሉን ነገር ትተው ፕሮግራሞትን ሁሉ ሰርዘው ቦታችንን አክብረው ትልቅ ቦታ ነው ብለው ይህን ሰፊ ሕዝብ ከዚህ ሽሮ ሜዳ ነው አሁን የሄደው ራሱ አድሮ የሄደው ሕዝብ ይበልጣል። ይህን ለመባረክ መጥተውልናል። አባታችን እንኳን ደህና መጡ እያል አንድ ያጨብጭቡ እባካችሁ፣ እልል በሉና አመስግኑ። ወደ ስብከቱ ነው የምንሄደው። ከዚያ በፊት ክቡር ሊቀ ትጉሃን ታጋይም ብፁዕ አባታችን መቼም የሚሰራን ሰው ያውቃሉ። ከሚሰራ ሰው ጋር፣ ከሚያለማ ሰው ጋር፣ የቤተ ክርስቲያን ፍቅር ካለው ጋር መስራት ነው የሚፈልጉ እሳቸው ሁሉ ከእሳቸው ጋር ነው የመጡ። እንደምታውቋቸው በተለይ መናገር አንድ ነገር ስላለ ነው ብፁዕ አባታችን ከይቅርታ ጋር በዚህ ሳምንት ሚሊኒየም አዳራሽ የሆነ ፕሮግራም ነበረ እና ሕዝባችን የተደሰተበትን ለመናገር ፈልጌ ነው። በጣም ታላቅ ሰው፣ ብዙዎች በዚች ቤተክርስቲያን እውቅና አግኝተው እንጀራ በልተው ሰው ሆነው አንቱ ተብለው ትልቅ ደረጃ ሲደርሱ ከረባት አንገታቸው ላይ ካጠለቁ በኋላ የከዷት ብዙዎች ናቸው። ወንድማችን ግን እስከ ሞት ድረስ ከቤተ ክርስቲያናችን ጎን የሆኑ ታላቅ ሰው፣ ማንም ሰው የራሱን መብት አክብሮ እንዲኖር፣ አንዱ የአንዱን ጠብቆ መኖር አለበት። አንዱ የአንዱን መስረቅ የለበትም። አንዱ የአንዱን መቀማት የለበትም። ሁሉም ተከባብሮ፣ ሁሉም የሃይማኖት ተቋማት የራሳቸው ለራሳቸው አድርገው ጠብቀው እንዲኖሩ፣ የማንንም ሀብት ማንም መንካት፣ መዝረፍ፣ መስረቅ የለበትም። ተከባብረን እንኑር የሚለው መልእክታቸው ሁላችን እንዳስደሰተ እርግጠኛ ነኝ። ወንድማችንን መምህራችንን እንደው አመስግኑልኝ፣ እባካችሁ አመስግኑልኝ። አዎ ከብፁዕነታቸው ጋር ነው የመጡ። በጣም ደስ ስላለኝ ነው። እንዲህ እንዲህ አይነት የቤተ ክርስቲያናችን ልጆች እግዚአብሔር አያሳጣ፣ ረጅም ዕድሜ ከጤና ጋር ያድልልን። በበለጠ ደግሞ ብፁዕነታቸው በደንብ ይመርቋቸዋል። ሁሉም እየባረኳቸው ነው፣ ከጎናቸው ናቸው። ከዚህ በመቀጠል እንዳማረባችሁ መቼም እዚህ አካባቢ ኪዳነ ምሕረት ጋር የምትመጡ ምዕመናን የተረጋጋችሁ ናችሁ፣ ቀናዎች ናችሁ። ገንዘባችሁን፣ ጉልበታችሁን፣ እውቀታችሁን ሁሉ ለእሷ የማትሰስቱ ናቸውና ብፁዕነታቸውን እያስተማሩ ቃለ ምዕዳን አድርገው እስከሚያሰናብንችል ቅዳሴ ማስቀደስ ብፁዕነታቸው ቀድሰው ይባርኩናል። ባንችል ደግሞ ብፁዕነታቸው ሲያስተምሩ ተረጋግተን ፍሬ አፍርተን የመጣንበትን ዓላማ አፍሰን እንድንሄድ ያው በብፁዕነታቸው ስም አሳስባቸዋለሁ። አሁን ብፁዕ አባታችን አቡነ ሕርያቆስ ልጆችውን እንዲባርኩ እንዲያስተምሩልኝ በታላቅ ትሕትና ከእግረ መስቀሉ ስር ዝቅ በማለት እጠይቃለሁ። ወደ ብፁዕ አባታችን አንድ እልል እያላችሁ ተቀበሉልኝ። አጨብጭቡ፣ አጨብጭቡ እስኪ ግድ የለም እልል በሉ፣ እልል በሉ እስኪ አንዴ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት። ክቡር መምህራችን ሊቀ ትጉሃን ታጋይ ታደለ የኢትዮጵያ ሃይማኖቶች ተቋማት ጠቅላይ ዋና ጸሐፊ፣ የተከበሩ መላከ መዊ አባ ገብረስላሴ ጠባይ የዚህ የታላቁ ገዳም ዋና አስተዳዳሪ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የተከበራችሁ የአድባራትና የገዳም አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ልጆች ምዕመናን ሁላችሁም እንደምን አረፈዳችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ሊቃውንቱ አሁን ሲዘምሩ እንደሰማነው በቅዱስ ያሬድ ዜማ የቅዱስ ያሬድን ቃል ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ከምድር እስከ ሰማይ የምትደርሺ መሰላል ሆይ፣ የፍጥረት ሁሉ መጀመሪያ ወይንም አዳም ባንቺ ታደሰ እያሉ ነበር ሲዘምሩ የሰማነው። አዳም በኃጢአት ምክንያት አርጅቶ ነበር። አዳም በበደል ምክንያት ወድቆ ነበር፣ ቆስሎ ነበር፣ ታሞ ነበረ። የአዳምን ኃጢአት ለማጠብ ብዙ ደም ፈሶ ነበረ። በኦሪት ዘመን ስለ ስርየተ ኃጢአት፣ ኃጢአትን ለማጠብ፣ ኃጢአትን ለማስተሰረይ፣ ከእግዚአብሔር ጋር ለመገናኘት የፍየልና የኮርማ የርግብና የሐኖስ የሰው ልጆችም ደም ፈሶ ነበረ። ነቢያት በመጋዝ ተሰንጥቀዋል፣ በኩላብ ተሰቅለዋል፣ በእሳት ተቃጥለዋል፣ ለአናብስት ተጥለዋል፣ ተገድለዋል፣ በድንጋይ ተወግረዋል፣ ሞተዋል፣ ተሰደዋል። ብዙ ደም ፈሷል። ነገር ግን የዚህ ሁሉ ሰው ደም የአዳምን ወይንም የሰው ልጆችን በደል ሊያስወግድ አልቻለም። የሰው ልጆችን ኃጢአት የሚያጥበው አንድ ደም ነው። ይኸውም የልጁ የኢየሱስ ክርስቶስ ደም። ያ ደም መፍሰስ ነበረበት። ክርስቶስ ወደዚህ ምድር ሲመጣ ከሰው ልጆች መወለድ ስለነበረበት፣ በውጪ የሆናችሁ የምታመሰግኑ ምስጋናችሁን ቆም አድርጉና የእግዚአብሔርን ቃል እንድትሰሙ እንጠይቃለን። እግዚአብሔር ይባርካችሁ። ያ የክርስቶስ ደም ከእመቤታችን ከቅድስት ድንግል ማርያም የነሳው የተዋሃደው ሥጋ ነው። እግዚአብሔር ከሰው ልጆች መወለድ ግድ ሆነበት። እግዚአብሔር ከሰው ልጆች ለመወለድ ደግሞ ለራሱ አንድ ሰው እናት የምትሆነውን መምረጥ ነበረበት። የቅዳሴ ማርያም ደራሲ እንደተናገረው ወነጸረ እግዚአብሔር እምሰማያት ምሥራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወረከበ ዘከማኪ ወፈነወ ወልዶ ዘያፈቅር ኪያኪ። እግዚአብሔር ከሰማይ ሆኖ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ተመለከተ፣ አየ፣ አሸተተ፣ ደምግባትሽን ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ እንዳለ ድንግል ማርያም መመረጥ ነበረባትና በእግዚአብሔር ሕሊና ታሰበች፣ በእግዚአብሔር ሕሊና ተመረጠች። እግዚአብሔር ወደዳት፣ ለእናትነት አዘጋጃት፣ ክብርን አጎናጸፋት። ከሰማይ ከሰው ልጆች ከተፈጠሩ ሰዎች መካከል እንደ እመቤታችን እንደ ድንግል ማርያም የከበረ የለም። እመቤታችን ድንግል ማርያም ከሰማይ መላእክት ትበልጣለች። እመቤታችን ድንግል ማርያም ከነቢያት ከሐዋርያት ትበልጣለች። ከሰው ልጆች ሁሉ ክብሯ ከፍ ያለ ነው። አንድ ጊዜ መጽሐፍ ቅዱስ እንዲህ ይላል። አንዲት ሴት ናት። በዚህ በሉቃስ ወንጌል ምዕራፍ 11 ከቁጥር 27 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በቢታንያ አካባቢ በነ ማርያም፣ በነ አልዓዛር፣ በነ ማርታ ቤት ቆይቶ ቢታንያ መንደርን አይቶ ሲመለስ አባታችን ሆይ የሚለውን ጸሎት ካስተማረ በኋላ ድውይ ሲያወጣ፣ ሽባ ሲተረትር፣ ለምጽ ሲያነጻ አንዲት ሴት አየችና እንዲህ አለች። የሰማችሁ ነው። ትኩር ብላ አየችው። የሉቃስ ወንጌል ምዕራፍ 11 ከቁጥር 27 ተመልከቱ። የጠባሃቸው ጡቶችና የተሸከመችህ ማህፀን ብፅዕት ናት አለች። እስኪ ሁላችሁም በሉ፣ የተሸከመችህ ማህፀንና የጠባሃቸው ጡቶች ብፁዓን ናቸው። ይሄ ለማንም አልተባለም። መጽሐፍ ቅዱስ ላይ ከምናገኛቸው በርካታ ሴቶች መካከል እጅግ የከበሩ አሉ። የአብርሃም ሚስት ሳራ፣ እነ ነቢይት ዲቦራ፣ ዮሐና የኩዛ ሚስት፣ ሰሎሜ፣ ማርያም መግደላዊት፣ ማርያም የሙሴ እህት፣ በጣም በርካታ እነ ራሔል እነ ልያ ብዙ ሴቶች ይጠቀሳሉ። የትኛዋም ግን በዚህ ልክ አልተመሰገነችም። ቅዱስ ገብርኤልም ያመሰገናት እንዲህ ብሎ ነው። በሉቃስ ወንጌል ምዕራፍ 21 ከቁጥር 29 ላይ፣ አዎ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ ምን ያለ ነው?
የተባረከ ነው።
አንቺ ምንድነሽ? አንቺ ምንድነሽ? የተባረክሽ ነሽ። ከማን ተለይተሽ? አቤት ከሴቶች ሁሉ፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ የተባለች ድንግል ማርያም ብቻ ናት። እመቤታችን ብቻ ናት። ሌሎች ሴቶች እንዲህ አልተባሉ። ከሴቶች የተለያችሁ ናችሁ አልተባሉ። መልአኩ ቅዱስ ገብርኤል ከሴቶች ሁሉ የተለየሽ ነሽ ይላታል። ያልታደሉ ሰዎች፣ አንዳንድ ሰዎች ደግሞ ክብርና ምስጋና ይግባውና እመቤታችንን እንደኛ ይላሉ። ቃላቱንም ለመድገም ይሰቀጥጣል። እግዚአብሔር ያከበራትን፣ እግዚአብሔር የመረጣትን፣ እግዚአብሔር የወደዳትን እንዴት አንወዳት? እንዴት አንመርጣት? እንዴት አናከብራት? ብፅዕት እያለ መልአኩ እያደገደገ እጅ እየነሳ እየሰገደ እንዴት ከገብርኤል እንለያለን? መጽሐፍ ቅዱስ ላይ ያሉ ሴቶች ስለ ሰውነቷ ስለተሸከመችው ማኅፀን ምስጋና እያቀረቡ ብፅዕት ነው እያሉ ቅድስናዋን እየተናገሩ እንዴት አናመሰግናት? እንዴት አናከብራት? እግዚአብሔር ያከበረው ያ ትልቅ ሰውነት ያ የከበረ የእመቤታችን የቅድስት ድንግል ማርያም የእናትነት መገለጫ ክብር የሆነው ሰውነቷ እንዴት አይመሰገን? የእግዚአብሔር ልጆች እስቲ አመስግኗት እመቤታችን። እግዚአብሔር ስሙ የተመሰገነ ይሁን። የተሸከመች ማኅፀን ብፅዕት ናት አለ። ታላቅ ማኅፀን አይቴኑ ተደለወ ነው እንዘ ንስቲት መርዓት አንቲ አለ አባ ሕርያቆስ። ታናሽ ሙሽራ ስትሆኝ በሆድሽ ውስጥ ከወዴት ተሸከምሽው? እምገቦኪ በጸጋምኑ ከጎንሽ በቀኝ ነው ወይንስ ከጎንሽ በግራ? ታናሽ ሙሽራ ስትሆኝ የሚያንጸባርቅ ነደ እሳት ከወዴት ተዘጋጀ እያለ ያመሰግናት ነበር። እመቤታችን ክብርት ናት። እመቤታችን ልዕልት ናት። እመቤታችን ቅድስት ናት። ኤልሳቤጥም ይህንኑ ነው የደገመችው በሉቃስ ወንጌል ምዕራፍ 1 ላይ ስለ እመቤታችን በተናገረችበት የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ካለች በኋላ እነሆ የሰላምታሽ ድምፅ በጆሮዬ በሰም በገባ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ምን አለ? አረ ተናገሩ። የማን ድምፅ ሲገባ በጆሮዋ? የእመቤታችን የድንግል ማርያም።
ድምጿ ዘመዷን ኤልሳቤጥን ለመጠየቅ እመቤታችን የተወለደችው በሰሜን እስራኤል ነው። ተራራማው የይሁዳ ከተማ የተባለው የነዘካርያስን ቤት ደግሞ በስተደቡብ በደቡባዊ እስራኤል ነው ያለው። ልትጠይቃት መልአኩ ካበሰራት በኋላ ወደ ኤልሳቤጥ ስትሄድ የ6 ወር ጽንስ ተሸክማ እመቤታችን ገና ከውጭ ሆና ኤልሳቤጥ እንደምን ነሽ ስትላት ኤልሳቤጥ የድንግል ማርያምን ሰላምታ፣ ኤልሳቤጥ የድንግል ማርያም ድምፅ ስትሰማ ጽንሷ በማህፀኗ ውስጥ በደስታ ዘለለ ይልና በኤልሳቤጥም መንፈስ ቅዱስ አቤት ሞላባት። መንፈስ ቅዱስ ሞላባት። አያችሁ፣ የድንግል ማርያምን ድምፅ ስለሰማች ጽንሱ በማህፀኗ ውስጥ በደስታ ዘለለ፣ መንፈስ ቅዱስም ሞላባት ይላል። ሞላባት። በታላቅ ድምፅም እንዲህ አለች፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማህፀኔ ውስጥ በደስታ ዘለለ ዘለለ። ወአንፈርዐጸ ዮሐንስ ከርሣ። ሕፃኑ ዮሐንስ፣ ጌታን ያጠመቀው ዮሐንስ፣ በይሁዳ ሲያጠምቅ የነበረው፣ የንስሐ ጥምቀትን ሲሰጥ የነበረው አዋጅ ነጋሪው ዮሐንስ በእናቱ ሆድ ውስጥ ሆኖ ወደፊት ለሚያጠምቀው ጌታ ለተሸከመችው ማህፀን ለድንግል ማርያምም ምስጋናን አቀረበ፣ ዘለለ፣ ሰገደ ነው የሚለን። ይህን የመጽሐፍ ቅዱስ ቃል እንናገረው እንጂ ቀደን አንጥለው፣ ቀደን አንጥለው። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ አይነት እናት እግዚአብሔር ያከበራት፣ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ፊት ሞገስን አገኘሽ የተባለች እመቤታችን ድንግል ማርያም የእኛ እናት ናት። እኛ እንወዳታለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ ማርያም ሆይ እንወድሻለን፣ ከፍ እናደርግሻለን እያልን ለድንግል ማርያም ምስጋና እናቀርባለን። በፊቷ እንዘምራለን፣ እናመሰግናለን፣ እንቀኛለን፣ ስሟን ከፍ እናደርጋለን። ስሟ የከበረና የተመሰገነ ይሁን። ዛሬ እግዚአብሔር ኢየሱስ ክርስቶስ በመጨረሻው ሰዓት ለእናቱ ለእመቤታችን ለድንግል ማርያም ኪዳን የገባበትን ቀን የምናስብበት ነው። እግዚአብሔር ከሰዎች ጋር ቃል ኪዳን ይገባል። ኪዳን ማለት ውል ማለት ነው። ኪዳን ማለት ስምምነት ማለት ነው። እግዚአብሔር ከሰዎች ጋር ተስማምቷል። ሰው ከሰው ጋር ይስማማል። ባል ከሚስቱ ጋር ኪዳን ያደርጋል። ነጋዴ ከገዢው ጋር ኪዳን ስምምነት ያደርጋል። ብዙ ቃል ኪዳኖች፣ ብዙ ስምምነቶች አሉ። እግዚአብሔር ከነቢያት ጋር፣ እግዚአብሔር ከአባቶች ከአበው ጋር ኪዳን አድርጓል። በተለይም በቤተ ክርስቲያናችን ትምህርት ሰባት ኪዳናት እየተባሉ የሚጠቀሱ አሉ። የመጀመሪያው ኪዳነ አዳም ይባላል። እግዚአብሔር ከአዳም ጋር የገባው ቃል ኪዳን ነው። ከልጅ ልጅ ተወልጄ አድንሃለሁ የሚል። ሌላው እግዚአብሔር ከመልከ ጼዴቅ ጋር ቃል ኪዳን አድርጓል። መልከ ጼዴቅ ታላቅ ሰው ነው። በታቦር ተራራ ላይ በብሕትውና የኖረ፣ የአብርሃም ወዳጅ፣ የእግዚአብሔር ወዳጅ የነበረ ታላቅ ካህን ነው። ናዝራዊ ሆኖ በብሕትውና የኖረ። አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ሥርዓት ለዘላለም ካህን ነህ ተብሎ ተነግሮለታል ጌታ። እግዚአብሔር ከአብርሃም ጋር ቃል ኪዳን አድርጓል። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት ምን እለዋለሁ? አዎ። የሦስቱም ሃይማኖቶች አባት ወይንም ሶስቱም ሃይማኖቶች በእኩልነት አባታችን የሚሉት ሰው ቢኖር አብርሃም ነው። አብርሃም በክርስቲያኖች ዘንድ ቅዱስ፣ ጻድቅ፣ የእግዚአብሔር ወዳጅ ተብሎ ይጠቀሳል። እግዚአብሔር በሙስሊሞች ወይንም በመሐመዳውያን ዘንድም እንደ ቅዱስ ይጠቀሳል። አብርሃም በአይሁዳውያንም ዘንድ ዛሬ በእስራኤል ያሉት አይሁድ አብርሃም አባታችን ብለው ይቀበሉታል። ይሄ የዚህ ሁሉ ሕዝብ የእስራኤላውያን የፍልስጤማውያን አባት የነበረው አብርሃም መካን ነበረ። ልጅ አልነበረውም ነበር። እድሜው እስኪያረጅ ድረስ ሚስቱ ሳራ 79 ዓመት እስኪሞላት አብርሃምም እድሜው ከ80 ዘሎ 90 ሊሆን በተቃረበበት ጊዜ እግዚአብሔርን ግን ተስፋ አድርጎ ይጠብቅ ነበረ። ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይበዛል ተብሎ አብርሃም አረጀ መካን እንደሆነ። ነገር ግን እግዚአብሔር ቢያረፍድም ቢዘገይም አይቀርም። የእግዚአብሔር ተስፋ እንዲህ ነው፣ የተቆለፈውን ይከፍታል። ለአብርሃም ተስፋውን ፈጸመለት። ከአጋር ፍልስጤማውያንን ከሳራ እስራኤላውያንን አገኘ። የሁለቱ ታላላቅ ሕዝቦች አባት ሆነ። ዛሬ እርስ በርሳቸው እንደ እንጀራ ቢበላሉ፣ እርስ በርሳቸው የእስማኤልና የይስሐቅ ልጆች ቢጠላሉ፣ ቢገፋፉ፣ ወዳጅነት ባይኖርም፣ የወንድማማችነት ስሜት በመካከላቸው ቢጠፋም የአብርሃም ልጆች ናቸው። በተሰጠው ተስፋ መሰረት የአብርሃም ዘር በዝቷል። እግዚአብሔር ከኖህ ጋር ኪዳን አድርጓል። ምድርን ከዚህ በኋላ በንፍር ውሃ አላጠፋም ነው ያለው። እግዚአብሔር ምድርን አጥፍቶ ነበር። ከነዚህ ከስምንት ነፍሳት በስተቀር ከኖህና ከሚስቱ ከሶስቱ ልጆችና ከሚስቶቻቸው በስተቀር ከሴም ከካምና ከያፌት በምድር ላይ የምናየው ዘር በሙሉ የሴም የካምና የያፌት ዘር ነው። ሴማውያን የካም ነገዶች የኩሽ ዘር የሚባሉት ከዚህ የወጡ ናቸው። ነገር ግን ምድር ላይ ያለው ሰው በሙሉ ከጠፋ በኋላ ኖህና ቤተሰቦቹ 8 ነፍሳት በመርከብ ውስጥ ከዳኑ በኋላ እግዚአብሔር ዳግመኛ ምድርን በዚህ መልኩ በንፍር ውሃ አላጠፋም ብሎ ቃል ኪዳን ገባለት። እንደዛ አይነት መከራ ከዛ በኋላ አልገጠመም። ነገር ግን ምልክት አሳያችኋለሁ፣ በበደላችሁ ጊዜ እሰይም ቀስቴ በውስተ ደመናት ነበረ ያለው። ዛሬ ያንን ቀስተ ደመና ነውረኞች የምንላቸው የተመሳሳይ ጾታ አቀንቃኞች ያንን ቆሻሻ ባንዲራቸውን በቀስተ ደመና ምልክት አድርገው ለራሳቸው መለያ አድርገውታል። የጥፋት ምልክት ነው። የሞት ምልክት ነው። የኃጢአት ምልክት ነው። መርዶ ነው። እግዚአብሔር ምድራችንን ከእንደዚህ አይነት ቆሻሻ ያጽዳልን። እግዚአብሔር ከሙሴ ጋር ኪዳን ገብቷል። ከሙሴ ጋር ለሙሴ ቃል ኪዳን ገብቷል። ምድረ ርስትን አውርሷል። እግዚአብሔር ታሪኩ ረጅም ነው እንተንትነው ካልን እግዚአብሔር ከዳዊት ጋር ቃል ኪዳን አድርጓል። የዳዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን።
ሰባተኛው ኪዳን ከእናታችን ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ጋር የገባው ቃል ኪዳን ነው። ለድንግል ማርያም የሰጠው ምልክት ነው። እግዚአብሔር ከአብርሃም ጋር፣ እግዚአብሔር ከሙሴ ጋር፣ እግዚአብሔር ከንጉሡ ዳዊት ጋር ኪዳን ከገባ ከእመቤታችን
ከድንግል ማርያም ጋር፣ ከእናቱ ጋር፣ ከወለደችው ጋር፣ ካጠባችው ጋር እንዴት ኪዳን አይገባም? እግዚአብሔር ኢየሱስ ክርስቶስ ከእናቱ ጋር ቃል ኪዳን ገብቷል ስንል ጆሮአቸውን የሚያሳክካቸው ሰዎች አሉ። ምንም ማድረግ አንችልም። ቃል ኪዳን ገብቷል። እንኳን ቃል ኪዳን መግባት ይቅርና ወልደዋለች እኮ፣ ተሸክመዋለች እኮ። ባንዴ እኮ አላደገም። በበሕቅ ልሂቀ በየጥቂቱ አደገ ነው የሚለው። በየጥቂቱ የድንግል ማርያም ልጅ ኢየሱስ ክርስቶስ እመቤታችንን ኪዳነ ምሕረት የምንላት ለዚህ ነው። ኪዳነ ምሕረት ስም አይደለም። ኪዳነ ምሕረት ዛሬ የሚከበረው ወር በገባ በ16ኛው ቀን የሚከበረው የምሕረት ቃል የተገባበት ቀን ነው። ቃል ኪዳኑን ያላጠፈ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኛ የኪዳን ልጆች ነን። እኛ የአብርሃም የአዳም ልጆች ነን። እኛ የመልከ ጼዴቅ፣ እኛ የሙሴ የዳዊት፣ እኛ የድንግል ማርያም ልጆች ነን። ልጆች ነን። የተስፋውን ርስቱን ወራሾች ነን። የዳንን ነን። በደም ዋጋ የተከፈለልን ነን። መንግሥተ ሰማያት የሚባል ርስት ተስፋ አድርገን የምንኖር የመንግስቱ ወራሾች የስሙ ቀዳሾች ነን። መንግሥተ ሰማያት የኛ ነው። ክብሩ የኛ ነው። መዳን የኛ ነው። ሕይወትን ሰጥቶናል። ደሙ አፍስሶልናል። ስጋውን ቆርሶልናል። ያ የፈሰሰው ስጋ ደም፣ የተቆረሰው ስጋ ከመቤታችን ከወላዲት አምላክ የነሳው ስጋ ነው። ከየትም ያመጣው አይደለም። ሰው ልጆች ስጋ ነው። አምላክ ሲሆን ሰው፣ ሰው ሲሆን አምላክ የሆነ በተዋህዶ የከበረ ለሰው ልጆች ሕይወትን ለመስጠት ከሰማይ የወረደ የሰው ልጆች ፍቅር ያሸነፈው መድኃኒት የሆነን ቤዛ የሆነን ሕይወት የሆነን እርሱ ክርስቶስ የድንግል ማርያም ልጅ ለእናቱ ቃል ኪዳን ሰጥቷታልና ስሙ ከፍ ከፍ ይበል ይክበር። ስንጠፋ የሚፈልገን፣ ስንባዝን የሚሰበስበን፣ ስንጮህ የሚሰማን፣ የጠፋውን በግ አዳምን የፈለገ የእግዚአብሔር ልጆች ሁላችንንም እግዚአብሔር ይፈልገናል። ሁላችንንም እግዚአብሔር ይወደናል። የትም ቦታ ቆይታችሁ ብትመጡ በኃጢአትና በበደል በሱስ ውስጥ ሆናችሁ ቆይታችሁ ሰዎች ቢጠሏችሁ፣ ወዳጆች ቢያገሏችሁ፣ የሚቀርቧችሁ ሰዎች ቢርቋችሁ፣ የቀረቧችሁ ሰዎች ፊታቸውን ቢያዞሩባችሁ የሚወዳችሁ አምላክ እግዚአብሔር አለ። ሰው ሰውን የሚወደው በምክንያት ነው። እግዚአብሔር ግን ሰዎችን የሚወደው ያለ ምክንያት ነው። አንድ አባባል አንብቤ ያውቃለሁ። ሰዎች የሚቀርቡን ሰው ስንሆን ነው። እግዚአብሔር የሚቀርበን ግን ሰው ሊያደርገን ነው ይላል። ሰው የሚያደርገን ጌታ፣ የወደደን ጌታ፣ የጠበቀን ጌታ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ፣ የሰወረን የጠበቀን ያቀረበን እርሱ ነው። ክብርና ምስጋና ለስሙ ይሁን። ሰውሮናል፣ ሰውሮናል። ክርስቲያኖች ቆማችሁ የምትሄዱት፣ ተኝታችሁ የምትነሱት፣ ነግዳችሁ የምታተርፉት፣ ወጥታችሁ የምትገቡት ሰዎች ክፉ ስላላሰቡባችሁ እንዳይመስላችሁ፣ ቀስት ስላልተሳበባችሁ እንዳይመስላችሁ፣ ስላልተሞከረባችሁ እንዳይመስላችሁ፣ እግዚአብሔር ስለሰወራችሁ፣ እግዚአብሔር ስለጋረዳችሁ፣ እግዚአብሔር ስለጠበቃችሁ ነው። የእግዚአብሔር ጥበቃ ሁልጊዜ አይለየን። የሚወደን የማያንቀላፋ ጌታ አለ። ለዓይኖቹ ሽፋሽፍት እንቅልፍ የሌላቸው ስለኛ ሁልጊዜ ሁልጊዜ ጥበቃው የማይለይ መላእክቱን የሚልክልን በምክንያት የሚያድነን፣ በአማላጅም ባያለ አማላጅም ሕይወት የሰጠን፣ ያቆመን፣ የደገፈን እርሱ ነው። ለስም አጠራሩ ክብርና ምስጋና ይቀበለናል። ሰው የት ነበርክ ይላል፣ የት ሰንብተህ ነው የመጣኸው ይላል። እግዚአብሔር ግን የት ከረምክ አይልም። በመጣችሁ ሰዓት አቅፎ በፍቅር ያያችኋል። አንድ ጊዜ አንድ ትልቅ አባት ነጋዴ ባለሀብት ናቸው። አርጅተዋል። 10 ወንድ ልጆች ወልደዋል። 9ኙ ልጆቻቸው ይንከባከቧቸዋል፣ ይጠብቋቸዋል፣ ይጠይቋቸዋል። እኚህ ሰው ታላቅ ሰው ነው። አንዱ ልጃቸው ግን ከፊታቸው ሸሽቶ ጠፍቶባቸዋል። በጣም የሚወዱት ደግሞ እሱን ነው። ግን አይጠይቃቸው፣ ሁልጊዜ ስለ እርሱ ያስባሉ። አንድ ቀን ግን በአገር ሽማግሌ ከሰሱት። ምን ብለው መሰላቸው የከሰሱት? እስከ ዛሬ ወልጄ አሳድጌያለሁ። እሱን ለማሳደግ እሱን ለማስተማር ብዙ ገንዘብ አውጥቻለሁ፣ ግን ሸሽቶኛልና ከዚህ በኋላ ይሄንን ልጄን ልጄ አይደለም አልፈልገውም አሉ። እንዲህ ያሉበት ምክንያት አለ። ካልሆነ ግን ያስተማርኩበትን ገንዘብ በየወሩ አንዳንድ ሺህ ብር እያመጣ ይስጠኝ አሉ። ልጁም ተስማማ። ሽማግሌዎቹም ወሰኑ። በየወሩ እየወሰድክ አንዳንድ ሺህ ብር ስጥ አሉት። በዚህ ተስማማ። ልጁ ከወጣ በኋላ ሽማግሌዎቹ ጌታው 1,000 ብር እኮ ለእርሶ ምንም አይደለም፣ ለምንድን ነው እንዲህ ያደረጉት ሲላቸው፣ ልጄን ወደዋለሁ፣ ቢያንስ ብሩን 1,000 ብሩን ይዞ በወር አንድ ጊዜ ሊከፍል ሲመጣ እንዳየው ነው አሉ። እንዳየው ነው፣ አይኑን እንዳየው ነው አሉ። በስስት ሊያይን የሚፈልገን ጌታ አለን። ቤተ ክርስቲያንም እንዲህ ነው የምትፈልገን። የስስት ልጆቿ ነን። በ40 ቀን በ80 ቀን እናት ሆናናለች። ሁልጊዜ ልታየን ትፈልጋለች። ከፊቷ እንዳንጠፋባት ትፈልጋለች። መባውንና ዕጣኑን ጧፉንና የቤተ መቅደሱን የአገልግሎት ዕቃ ይዛችሁ ስትመጡ ክርስቲያኖች፣ ከዛ በላይ ቤተ ክርስቲያን እናንተን በስስት ፈልጋ ነው የምትጠብቃችሁ። የምትጠብቀን እናት አለችን ቅድስት ቤተ ክርስቲያን። የሚጠብቀን አምላክ አለ እግዚአብሔር። ከፊቱ ስንኮበልል የሚሰበስበን ኑ ልጆቼ የሚለን የቤተ ክርስቲያናችን አምላክ፣ የቤተ ክርስቲያናችን ራስ፣ የቤተ ክርስቲያናችን ዘውድ፣ የቤተ ክርስቲያናችን መሰረት፣ ሁሉ ነገር ኢየሱስ ክርስቶስ ነው። መርከባችን ሌባ የማይማርከው፣ አዎ ሞገድ የማያጠፋው፣ ሐመርነ ዘኢይቀርቦ ሞገድ መዝገብነ ዘኢይረክቦ ሰራቂ፣ ሌባ የማይሰርቀው መዝገባችን፣ ሀብታችን፣ ሕይወታችን፣ ተስፋችን፣ መዳናችን ክርስቶስ ነው። ክርስቶስን የምናገኘው በቅድስት ቤተ ክርስቲያን ነው። በጣም የሚገርመው አንዳንድ ሰው በልጅነቱ ክርስትና ሊነሳ ቤተ ክርስቲያን ይመጣል በእናቱ ጀርባ ሆኖ፣ ሲሞት ደግሞ በአራት ቃሬዛ ሆኖ ለሁለተኛ ጊዜ ቤተ ክርስቲያን የሚመጣ፣ ለመቃብር የሚመጣ፣ ቤተ ክርስቲያንን የማያውቅ ብዙ የተበተነ፣ ብዙ ከእግዚአብሔር ፊት የኮበለለ፣ ቤተ ክርስቲያን በተስፋ የምትጠብቀው ብዙ ሰው አለ። አንዳንድ ሰው ደግሞ ሳይቆርብ ዛሬ ነገ ይልና የቁርጡ ቀን ሲመጣ አልጋ ላይ ሲወድቅ እባካችሁ እባካችሁ ኑና አቁርቡኝ የሚል ሰው አለ። ካህናት ቤተ ክርስቲያን ያለበት ድረስ ሄደው ቤተ ክርስቲያን ያለበት ቦታ ድረስ ሄዳ ታቆርበዋለች። ደስ አያሰኝም የምትላቸው ቀናት ሳይመጡ በጉብዝና ወራት እግዚአብሔር አምላክህን አስብ ነው። የመዳን ቀን ዛሬ ነው። እግዚአብሔርን የምናስብበት ቀን ዛሬ ነው። በፊቱ የምንቀርብበት ቀን ዛሬ ነው። ነገ የሌላ ሰው ነው። ንስሐውም ዛሬ ነው። ሕይወትን ማግኘት ዛሬ ነው። መመለስም ዛሬ ነው። መባረክም ዛሬ ነው። ነገ የኛ አይደለም።
ትናንትና ላይ ሆነን ስለ ዛሬ ስናስብ ትናንት በ15 ዛሬ ምን ነበረ? ነገ ነበር አይደል? አይደለም እንዴ? ነገ ደግሞ መሽቶ ሲነጋ ዛሬ ይሆናል። ከነገ ወዲያ ነገ ይሆናል። ቀናት ይሄዳሉ፣ ዘመናት ይቀያየራሉ። እኛም እንቀየራለን፣ እኛም እናረጃለን። እኛም ቆዳችን ይጨማደዳል፣ ፀጉራችን ይሸብታል፣ አካላችን ይጎሳቆላል። የማያረጅ የማይለወጥ ዘመን የማይሽረው ፈጥሮ የገዛ ለዘላለም የሚኖር ብቻውን ይህን ዓለም ገዢ አዳኝ ማን ነው? ማን ነው? ብዙ ነገስታት ነበሩ እኮ፣ ብዙ ነገስታት፣ ብዙ በሀገራችን የምናውቃቸው ነበሩ ነው የምንላቸው። ነበሩ ነበሩ ተብለው አልፈዋል። አባቶቻችን ነበሩ፣ አያቶቻችን ነበሩ፣ እኛ አለን። ከኛ በኋላ የሚመጣው ትውልድ ደግሞ ነበሩ ይለናል። ነገር ግን ክርስቲያኖች ከስም በላይ ከመቃብር በላይ የሚቆይ ስም አለ። ከሞት በላይ የምናገኘው ሕይወት አለ። እሱን ነው ተስፋ የምናደርገው። ሰላም አጥተናል፣ ፍቅር አጥተናል፣ ተከፋፍለናል፣ ተራርቀናል። በዘርና በወንዝ፣ አዎ፣ በቀዬ በመንደር ተለያይተናል። ቋንቋ ድንበር ሆኖናል። አይሁዳዊ፣ ግሪካዊ፣ ሮማዊ መባባል እንደማይገባ ቅዱስ መጽሐፍ ነግሮን ነበረ። ነገር ግን እኛ ተለያይተናል። መለያየታችን ደግሞ ለመጠፋፋታችን ምክንያት ሆነናል። እርስ በርስ ጎራ ለይተን ተዋግተናል፣ ተቋስለናል፣ ደም ፈሷል። ምናሴ ይበልዖ ለኤፍሬም፣ ኤፍሬም ይበልዖ ለምናሴ እንዳለ ነቢዩ ኢሳይያስ፣ ምናሴ ኤፍሬምን፣ ኤፍሬምም ምናሴን፣ የአንድ የያዕቆብ ልጆች ወንድማማቾች እርስ በርሳቸው እንደተበላሉ ወንድማማቾች ተበላልተናል እኮ፣ እየተበላላንም እኮ ነው። መቼ ነው የሚበቃው? መቼ ነው ምድራችን አኬልዳማ ሆና ብዙ ደም እየፈሰሰባት ብዙ ሰዎች እየሞቱ የሚኖረው እስከ መቼ ነው? እግዚአብሔር በቃችሁ ይበለን። እመቤታችን ድንግል ማርያም ታማልደን። የድንግል ማርያም ልጅ ኢየሱስ ክርስቶስ መዓቱን በምሕረት ቁጣውን በትዕግስት ይሰውርልን። ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ከምድር እስከ ሰማይ የምትደርሺ ያዕቆብ በሎዛ መንገድ ላይ ያየሽ መሰላል ድንግል ማርያም ከምድር እስከ ሰማይ የምትደርሺ፣ በምድርና በሰማይ መካከል የነበረው የተቋረጠው ነገር የተቀጠለብሽ እመቤታችን አንቺ ነሽ እያሉ እንዳመሰገኑ እሱን መነሻ አድርገን ተማምረናል። እግዚአብሔር ከሁላችን ጋር ይሁን። ይቆየን።
ኧረ እባካችሁ አንድ የድገሙት። አዎ፣ እኔ መቼም ስናገር እንደማልዋሽ ታውቃላችሁ። ውሸት አላውቅም። ያው እናንተ ስለምታውቁ እውነት ነው የምናገረው። የማይሆን ነገርም አልናገርም። ብፁዕ አባታችን በሚጣፍጥ አንደበታቸው፣ በሚለሰልስ አንደበታቸው እመቤታችንን ገልጠዋታል። በደንብም አስተምረውናል፣ ባርከውናል። እንኳን ደስ ያላቸው ምዕመናን፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ለአባታችን ረጅም ዕድሜ ከጤና ጋር ይስጥልን። ረጅም ዕድሜ ከጤና ጋር ይስጥልን። አባታችንን ያቆይልን። እኛ እንኮራበዎታለን፣ እናመሰግነዎታለን፣ እናከብረዎታለን፣ እንወደዎታለን። በጣም እንቁ ውድ አባታችን ስለሆኑ አሁንም አባታችንን ክፉ ነገር አይንካብን። አንዴ ደግማቸው አጨብጭቡና አመስግኑ ይባካል። እንግዲህ ተኝቶ የነበረ ሰው የራሱ ጉዳይ፣ አልታደለም ማለት ነው። እንግዲህ ሁላችን ቆመን ነው ያደርነው፣ ግን እንደምንም እየተንገዳገድን ቢሆንም ሸምተናል።
ይዘናል። ይህን ቶሎ ቶሎ ላናገኘው እንችል ይሆናል። ስለዚህ ብልሆች ተጠቅማችሁበታል፣ እንኳን ደስ ያላችሁ ለማለት ነው። ሌላው እንደሚታወቀው ስራችን ብዙ ስራ ነው የምንሰራው፣ ግን ዛሬ ደክሟቸዋል። ብፁዕ አባታችንም ገና ይህን ያህል አስተምረው ገና ቅዳሴ ይገባሉ። እሳቸው ናቸው የሚቀድሱ የሚባርኩን። ጊዜም ስለሌለ እናንተም እንዳማረባችሁ መጨረሻችንን አሳምሮልን እንደዚሁ በደረቁ በሰላም በደስታ አስቀድሰን ሲቻለው ስጋ ወደሙን ተቀብሎ በብፁዕነታቸው ተባርኮ ይሄዳል ማለት ነው እና ጊዜያችንን እንዳይወስድብን ለአሁኑ ትተነዋል። በህንፃው ዙሪያ ላይ ማለት ነው። ያው ማሳሰቢያ መንገድ ነው። እዚህ ቦታ ላይ መቼም ፎጣ አንጥፈን እንደማንለምን ይታወቃል። ብዙ የኪዳነ ምሕረት ልጆች አላችሁ። በዚህ ሳምንት እንኳ ከፍተኛ የሆነ ጥሬ ብር ማቴሪያል ሳይቀር አምጥታችሁ ዓመት ሊሰራ የማይችለው በ3 ወር ውስጥ ከፍተኛ ስራ ተሰርቷል። ሱባኤውን ሁላችን እየጸለይን እየሰገድን ምህላችንን እየያዝን በጎን ደግሞ የልማት ስራችንን ስንሰራ ነበረ። ያለፈው ዓመት የተሰራው ያው አለፈው ዓመት ላይ ቀርቷል። ስራው ይቀጥላል። ተመሰጋግነናል። ያደረጋችሁ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። አሁን ደግሞ ይሄ ነው። አሁን የአባቶች ቤት ስንል እዚህ ያሉት መነኮሳት ብቻ አይደሉም። ከብዙ ገዳማት እና አድባራት ከዋልድባ፣ ከዝቋላ፣ ከደብረ ሊባኖስ፣ ከተለያዩ ገዳማት የሚመጡ መነኮሳት አሉ። ይህንን ገዳም ለማየት ሲመጡ መጥተው ጎብኝተው መቼም ሆቴል ተከራዩ አይባልም። እዚያው በቂ የሆነ ማረፊያ እንዲኖራቸው የብፁዓን አባቶቻችን ማረፊያ ሳይቀር ነው እየተዘጋጀ ያለው። ያው ቦታው ትልቅ እንደመሆኑ መጠን እና ፎቁ ወደ 16 ፎቅ ነው። መሬቱ አስቸጋሪ ስለሆነ ገደል ስለነበረ ሁለት ፎቅ ነው የሆነው። አንዱ ስድስት አንዱ ስድስት፣ ለእያንዳንዱ ሁለት ሁለት basement አለው። ሁለት ሁለት basement ኡ ደግሞ ያው እንደሚታወቀው አሁን በኮሪደር ልማት በማስዋብ ምክንያት አሁን ቦታም ብዙ እየጠበበ ነው ያለው። ስለዚህ የቀብር ቦታም እንዳንቸገር ground ኡን basement ኡን መሬት ውስጥ ያለውን የሁለቱንም ፎቅ ለሱ ነው የምንጠቀመው። ምዕመናን ኑረው ኑረው አገልግለው አገልግለው ደግሞ መቀበሪያ እንዳያጡ እዚያው ላይ ደግሞ የተዘጋጀ ነገር አለ። በጣም የሚያምር ደስ የሚል ነው እየተሰራ ያለው። ወደ ላይ ስድስት ፎቅ ነው። እግዚአብሔር ቢፈቅድ ብዙ የኪዳነ ምሕረት ባለሀብቶች ልጆች አላቸዋት። እስከ ህዳር 30 እንግዲህ ዛሬ ground ኡን እታች ሁለቱን ground የሁለቱንም አራቱን ጨርሰናል። አንደኛውን ከ20 ጀምረን ልንሞላ ነው። Column slab እሱንም ሳንቲም አግኝተናል፣ material ም አግኝተናል። እስከ ህዳር 30 slab column slab column በማድረግ ከነጣራው እንጨርሳለን ብለን ነው ተስፋ የምናደርግ። እውነት ነው ሐሰት ነው? ምዕመናን እንጨርሳለን አንጨርስም? በሉ ተናገሩ። በብፁዕ አባታችን ፊት ተነጋግረን አልነበር እንዴ? እንዴት ታጋልጣላችሁ? ሰው ያልቃል አያልቅም? እና ጨብጭቡና ገለጹ። አሁን ዛሬ ብፁዕ አባታችንንም የቅዳሴውንም ሰዓት ላለመውሰድ ነው እንጂ ብዙ የምንተዋወቅ ሰዎች አለን። እዚህ ብር ቋጥራችሁ የመጣችሁ ሁሉ አላችሁ። በሙዳየ ምጽዋት ገቡት። እንትን ደረሰኝ የምትፈልጉ ሰዎች ደግሞ የልማት ኮሚቴ እዚህ ፊት ለፊት ላይ ያሉ ያው እየመጣችሁ እንድታስቆርጡ ነው። ቅድም የኪዳነ ምሕረትን የእመቤታችንን ስዕል የገዛችሁ የያዛችሁ እስቲ ወደ ላይ አውጡት። እስቲ የት ከተታችሁ? ብድግ አድርጉት ወደ ላይ። በቃ እናንተ ብቻ ናችሁ። ብድግ አድርጉት። ይኸው ብፁዕ አባታችን እኛ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያው በመስቀል ላይ ያው መጨረሻዋ ሰዓት ስትደርስ ለሚወደው ለዮሐንስ እነሆ እናት ትሁንህ፣ በቃ ሌላ ምንም እንደሌላት ገልጦ እናት ትሁንህ፣ እናትህን ይዘህ ሂድ፣ ከእኔ ጋር ያለው ነገር በቃ አቆመ ከዚህ በኋላ በማለት ለዮሐንስ ሰጠ። ዮሐንስም ተሰናብቶ የኢየሱስን እናት እናቱ አድርጎ ይዞ ሄደ። አሁን እሷን እጉም ብላችሁ ስትሰግዱ፣ ስትጸልዩ፣ ስታነቡ የነበራችሁ በተለያየ ምክንያት መቼም የእያንዳንዳችን ሀሳብ እንደ መልካችን ይቀያየራል፣ ይለያያል። ያን ሁሉ ግን ድንግል ታውቀዋለች። ስለዚህ ፍጻሜው ላይ ያዘጋጀነው ይችን እመቤት እናት እንድትሆናችሁ ይዛችኋት እንድትሄዱ እነሆ እናታችሁ ብለን ቤተ ክርስቲያኒቱ ሰጥታቸዋለች። እንኳን ደስ ያላችሁ ምዕመናን። ብድግ አድርጓት ወደ ላይ። አሁንም እንዲህ እንደሆነ አይደለም። ቤታችሁ ይዛችሁ ሄዳችሁ በፍሬም እንድታረጓት። ይህ የሚታየው የትኛውም ቦታ የእመቤታችንን ስዕል ብትፈልጉ አታገኙትም። የዕንቁ ነው፣ አልማዝ ነው፣ ወርቅ ነው። በወርቅ የተሰራ በወርቅ የተለበጠ ነው። መንበሩ ላይ ብፁዕነታቸው የሚቀድሱበት ማለት ነው። የትም የማይገኝ ማለት በዕንቁ የተሰራ ነው። ይዛችሁ ወዳችሁ በፍሬም አድርጋችሁ ጸሎት ቤታችሁ አድርጋችሁ እመቤታችንን ተማጸኗት። ለዚያ ብለን አዘጋጅተን እንደው ዝም ብሎ ከሚሄድ ለማሳተሚያ ብለን 200-200 ብር አድርገን ነበረ። ግን ብፁዕ አባታችን 10,000 ብር የገዛል፣ አንዱ 10,000 ብር፣ 20,000 ብር ከፍሎ ይወሰዳል። አንዱ 50 ይወሰዳል፣ 40 ይወሰዳል። በጣም በሚያምር ሁኔታ ነው። ትናንት ልዩ ጉባኤ ነበር። አሁን ዛሬ ያልወሰደው ነው እየወሰደ ያለው። በዚህ መልክ አጠናቀናል። ሌላው ድርሳነ ኪዳነ ምሕረት ያው ሌላ ቦታ አታገኙትም። በሚገባ ጥሩ የሆነ መጽሐፍ አዘጋጅተናል። እመቤታችንን ለማወቅ ትንሣኤዋን፣ እርገቷን በደንብ አድርጎ ስለሷ ለማወቅ ፌስቡክ፣ ቲክቶክ ከማየት በሱባኤ ሰዓት ይህን እንድታነቡ ይህን መጽሐፍት እንድታነቡ እንድትከታተሉ ብለን አዘጋጅተን ከሞላ ጎደል ወስዳቸዋል። አሁንም ያልወሰዳችሁ ሰዎች 500-500 ብር ነው ለህንፃው ማስፈጸሚያ እንድትወስዱ በእግዚአብሔር ስም እናሳስባለን። በብዛት እየሄደ ነው ያለ፣ ያው እንድታስቡበት ይህን መልእክት ለማስተላለፍ ነው። ገንዘብ አምጡ እንደዚህ በሉ ምናምን ብያውን አላስቸግራችሁም። አባታችንን ከሸኘው በኋላ ያው እንደተለመደው ማታ ወይ ነገ ያው እንተያያለን ማለት ነው። አሁን ግን ቀስ ብለን አባታችን እንሸኛለን። እስቲ ለዚህ በዓል ትልቅ አስተዋጽኦ ያደረጉ ወገኖችን የመጨረሻችን ስለሆነ እንዳመሰግን ብፁዕ አባታችን ይፈቀድልኝ። ለጉለሌ ክፍለ ከተማ ፖሊስ መምሪያ፣ ለጉለሌ ክፍለ ከተማ ትራፊክ ማናጅመንት ጽሕፈት ቤት፣ ለጉለሌ ክፍለ ከተማ ወንጀል ክትትል መምሪያ፣ ለሽሮ ሜዳ አካባቢ ፖሊስ ማዘዣ ጣቢያ፣ ለዚህ አካባቢና ለሽሮ ሜዳ አካባቢ ወጣቶች ምዕመናንን በማስተናገድና የዲኮር ስራ በመስራት ለተባበሩን አንድ የሞቅ አድርጋቸው አመስግኑልኝ። በእውነት በእውነት የጸጥታ አካላት ከአንድ ጀምሮ እስከ ዛሬዋ እስከ 16 ድረስ ሌትም ቀንም በላያቸው ላይ የሚወርደውን ዝናብና ቅዝቃዜ በመቋቋም አክብራችሁ ቤተክርስቲያናችንን አስከብራችሁልናል እና ቤተክርስቲያናችን ታመሰግናቸዋለች። አንዴ በደንብ አመስግኗቸው። ሌሊት ነው የመጡት ብፁዕ አባታችን። ብፁዕ አባታችን ሌሊት ሲመጡ ከታች ከ6 ኪሎ ተቀብለው አባታችንን አክብረው በጣም በሚያምር ደስ በሚል ሁኔታ ሌሊት ይዘውልን መጥተዋልና አሁንም ደግማቸው አመስግኑልኝ እነሱ። ሌላው ይህን decor የምታዩትን እዚህ ፊት ለፊት ላይ በየዓመቱ የሚሰራልን በግራና በቀኝ ፊት ለፊት አድርጉ ብዬ ነበር፣ አላደረጋችሁም። ይሄ የሚታየው ተደርጓል። አዎ እሱን የሰራልን ወንድማችን ብንያም ወይንም አብርሃም በየዓመቱ ማለት ነው። ብፁዕ አባታችን ይህ ብቻ አይደለም፣ ከ1 እስከ 16 መንገድ ላይ ድንኳን ጥሎ አስቀዳሹን ሙሉ ምግብ የመገበልን ልጃችን ነው እና አንዴ አመስግኑልኝ። ረጅም ዕድሜ ከጤና ጋር። ማንም ሰው እንጀራ ሳይበላ ማንም ሰው አፉን ሳያድፍ እንዳይሄድ በማለት ትልቅ ድንኳን ጥሎ ምዕመናንን የመገበልን ያስደሰተልን ልጃችን ነው። ረጅም ዕድሜ ከጤና ጋር ያድልልን፣ እግዚአብሔር ይስጥልን። ይህ ብቻ አይደለም። አምና ብዙ ስራዎችን ሰርቷል። የልማት ስራዎችን ላይኛው ገዳም እዚህም አሁን በኮሚቴ አባልነት በጣም እየሰራ ነው ያለ፣ ከጎናችን ያለ ወንድማችን ነው። እግዚአብሔር ይስጥልን፣ እናመሰግናለን። ሌላው አቶ ሚሊዮን ወንድማችን ሚሊዮን ወይም ተክለ ስላሴ ይህ አሁን ያለንበትን መድረኩን ከመጀመሪያው ጀምሮ የሰራ እሱ ነው። ይኸው እመቤታችንን በሚያምር ሁኔታ መድረኩን የሰራልን፣ ዲኮሩ ሁሉ ያሳመረልን፣ ውስጡን በሱ ስም ነው የሚጠራ ማለት ይቻላል። በቃ አንድ ነገር ሲጎድል እሱን ጠርተን ነው የሚያስተካክለው። በጣም የተባረከ ሚሊዮን ወይንም ተክለ ስላሴ የሚባል ልጃችን ነው። ትናንትና አሁን የልማት ኮሚቴ ሊቀመንበር እንትን አባል አድርገነዋል። እንደገና ለልማት ኮሚቴው ደግሞ ትናንት 1 ሚሊዮን ብር ሰጥቷል። እልል ብላችሁ አመስግኑ። ሌላው የእሱ ጓደኞች እነ ዜና ገብርኤል ከነ ቤተሰቦቻቸው እንደዚሁ ለህንፃው ማሰሪያ 1 ሚሊዮን ብር፣ ትንሽ ወንድሙ 50,000 ብር፣ እናትና አባቱ አለ ገና ብዙ የሚሰሩት ነገር አለ። አንድ አመስግኑልኝ፣ አመስግኑ። 500,000 ብር ሰጥተዋል፣ ግን ይቀራል። 500,000 ብር አለ፣ እነሱ ብዙ ይሰጡናል ብዬ ስላሰብኩ ምነው አንተ አሳጠርክብኝ። እሺ ይህን አድርገዋል። ሌላው ለኤል ቤቴል ማስታወቂያ ስራ ድርጅት የመግቢያ በሩ ላይ ያለውን የእንጦጦ ሐመረኖ ቅድስት ኪዳነ ምሕረት አንድነት ገዳም የሚለውን አርማውን ጽሑፉን አዘጋጅቶ አምጥቶ የሰራልን ልጃችን ነው። ከነ ቤተሰብህ ረጅም ዕድሜ ከጤና ጋር ያድል። አመስግኑልኝ። እሱ ነው። ሌላው ለበኩረ ምዕመናን ቴዲ ወይንም ቴዎድሮስ ሞላ ሱባኤውን በሙሉ ሰባክያንን በመጋበዝ ቃለ ወንጌል ሲመግበን የቆየ ወንድማችን በጣም የዋህ፣ ደግ፣ ቀና፣ ታታሪ፣ አባቶችን የሚያከብር፣ አባቶችን የሚወድ፣ ለአባቶች ታዛዥ ቀና ወንድማችን እልል ብላችሁ አንዴ አመስግኑት፣ አመስግኑት። ይኸው ሲመግባችሁ የከረመው እንግዲህ እሱ ነው ማለት ነው። እኛ ምንም ያደረግነው ነገር የለም። እሱ ነው ይሄን ነገር ያደረገ። ሁሉም ገዳማትና አድባራት እንዲህ አይነቱ ነገር ቢቀጥል ጥሩ ነገር ነው። ደስ የሚል ጊዜ ነበር ያሳለፍነው ማለት ነው። ሌላው ለርዕሰ መዘምራን፣ ሊቀ መዘምራን ቄሴ ማለት ነው። መቼም ቄሴ ሲባል ሁሉ እንትን ይላል። ቄሴ ከዋዜማ አይደለም ከአንድ ከሱባኤው ጀምሮ እስካሁኑ ድረስ ያላትን የሚያገኛትን ከኪሱም እየሰጠ ወዳጆቹን ደንበኞቹን በማስተባበር ከፍተኛ ገንዘብ ከዝማሬ ጋር ሲያገለግለን የነበረ ወንድማችን ነው። ከልጆች ጋር እግዚአብሔር ረጅም ዕድሜ ከጤና ጋር ያድል። ቄስ እንወድሃለን ብላችሁ አንድ አመስግኑ። አዎ አሁን የገንዘብ አሰባሳቢ ኮሚቴ አድርጌዋለሁ። አሁን በዚህ ተመዝኖ ስልጣን ሰጥተነዋል እና እሱም በደስታ ተቀብሎታል ስልጣን። አዎ፣ ሌላው የልማት ኮሚቴ ሰብሳቢ አቶ ይሄ ነው። በጣም ጥሩ ሰው፣ ትናንትናም ሳነሳ ነበረ። ከኪሱ 500,000 ብር በመስጠት ይህን መጽሐፍ ያሳተመልን እሱ ነው። አንድ ያመስግኑልኝ። ሌላ ቦታ ትናንት እንዳልኳችሁ ኮሚቴ ይወስዳል እንጂ አይሰጥም።
አበል ስጡን ይላል ወይ የሆነ ነገር አድርጉልን ይላል እንጂ 500,000 ብር ከኪሱ አውጥቶ የሚሰጥ የልማት ኮሚቴ ሊቀመንበር አይተን አናውቅም። አሁንም ደግሞ መከራውን እያየ ነው፣ መጽሐፍ እየሸጠ እያዞረ ትልቁ ሰው እና ኪዳነ ምሕረት ዋጋህን ትክፈልህ ብላችሁ አመስግኑልኛል። ሌላው የልማት ኮሚቴ አባላት፣ የሰበካ ጉባኤ የአስተዳደር ኮሚቴ አባላት በጋራ በጥምር ነው ስራ እየሰራችሁ ያላችሁትና በጣም ያለመድከም ያለመሰልቸት በጋራ ሆናችሁ ህንፃውን እዚህ ስላደረሳችሁ ለፍጻሜውም እንደምታበቁት በስምምነት በፍቅር እርግጠኛ ነኝ። አንድ የሌል ብላችሁ እነሱንም አመስግኑልኝ። እሺ፣ ብዙ ነው፣ ብቻ ማታ ብናገር ይሻላል። እዚያው ገንዘብ መጠየቅ ስለማይቀር ይቅርታ፣ ሰዓት ሄዶብናል አሁን። እሺ። ሌላው ለገዳማችን ወይም ለአካባቢያችን ካህናት፣ ዲያቆናት ሙሉ ሱባኤውን በአገልግሎት በያሬዳዊ ዜማ ስታገለግሉ ያደራችሁ ያለመሰልቸት ትናንት ምሽት 2-3 ሰዓት ላይ ተጀመረ፣ እስካሁኑ ሰዓት ድረስ ቆማችሁ ያው የተስተካከለ የምትቆሙበት ማይሌት መቆሚያም እንኳ ባይኖር ሁሉን ነገር ተቋቁማችሁ ስታገለግሉ ላደራችሁ እባካችሁ አመስግኑልኝ፣ አመስግኑልኝ። እግዚአብሔር አንድ ደግማችሁ አመስግኑልኝ። ሌላው የሰንበት ትምህርት ቤት ወጣቶችንም እንደዚሁ አመስግኑልኝ። ይበቃናል፣ ይቅርታ እየተሳቀቅኩ ነው ያለሁት ሰዓት ስለሌለን ቅዳሴም ስላለ ዝናብም እንዳይመጣ እንዲህ እንዳማረባችሁ ቅዳሴያቸውን አስቀድሳችሁ በሰላም ወደ ቤታችሁ እንድትገቡ ብፁዕ አባታችን ቡራኬና ቃለ ምዕዳን ይሰጡናል። ወደ ብፁዕ አባታችን ወስዳቸዋለሁ።
የሰማነውን ለሕይወት ያደርግልን። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። እግዚአብሔር አምላክ ተረፈ ዘመኑን በሰላም በጤና አስፈጽሞ ወደ አዲሱ ዓመት እንዲያደርሰን። አቡነ ዘበሰማያት እንበል። አባታችን ሆይ
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ኩኑ ፍቱሐነ ወንጹሐነ ከመ ይረስየነ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።